ጤና ይስጥልን ተመልካቾቻችን፣ ከዕለቱ የብሪጅ ሚዲያ ዜናዎች ጋር ዮምዩ አበበ ነኝ። በሱዳናውያን ባለቤትነት የሚመራ የሰላም ሂደት ለሀገሪቱ አስፈላጊ ነው ሲሉ ፕሬዝዳንት ታዬ አጽቀሥላሴ ገለጹ። የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ በትላንትናው ዕለት የተባበሩት መንግስታት ድርጅት ዋና ጸሐፊ የሱዳን መልእክተኛ ራምታኒ ላማምራን በጽህፈት ቤታቸው ተቀብለው ያነጋገሩ ሲሆን፣ ፕሬዝዳንት ታዬ በውይይቱ ወቅት በሱዳናውያን ባለቤትነት የሚመራ የሰላም ሂደት ለሀገሪቱ አስፈላጊ መሆኑን አጽንኦት ሰጥተው መናገራቸውን የፕሬዝዳንት ጽህፈት ቤት መረጃ ያመለክታል። ኢትዮጵያ በሱዳን ላለው ግጭት ዘላቂ መፍትሄ የማፈላለጉን ጥረት ለመደገፍ ቁርጠኛ መሆኗንም ፕሬዝዳንቱ ለሚስተር ላላምራ አረጋግጠውላቸዋል። 81 የአልሸባብ የሽብር ቡድን አባላት እስከ 20 ዓመት በሚደርስ ጽኑ እስራት እንዲቀጡ ተወሰነ። ለሽብር ተግባር ሲንቀሳቀሱ በቁጥጥር ስር የዋሉ 81 የአልሸባብ የሽብር ቡድን አባላት ላይ እስከ 20 ዓመት የሚደርስ ጽኑ እስራት እንዲቀጡ የፌዴራል ከፍተኛ ፍርድ ቤት ድሬዳዋ ምድብ ጅግጅጋ ተዘዋዋሪ ወንጀል ችሎት በዛሬው ዕለት ውሳኔ ያስተላለፈ ሲሆን፣ ተከሳሾቹ መቀመጫውን ሶማሊያ ያደረገው የአልሸባብ አባል በመሆን ከ2012 ዓ.ም ጀምሮ በሽብር ቡድኑ ማሰልጠኛ ውስጥ ስልጠና በመውሰድ ቡድኑ የጂሃድ ጦርነት በማወጅና እስላማዊ መንግስት ለመመስረት የያዘውን ሃይማኖታዊና ፖለቲካዊ ዓላማ ለማሳካት ህዝብን በማሸበር መንግስትን ለማስገደድ የተሰጣቸውን ተልዕኮ ተቀብለው ተንቀሳቅሰዋል ተብሏል። አባላቱ በሶማሌ ክልል በአፍዴር ዞን ባሬ፣ በጎዲጎድ፣ በቆህሌ፣ በሃርዱር እና በሀርገሌ ወረዳዎች እንዲሁም በሸበሌ ዞን አዳድሌ፣ መስታኒልና ፊርፊር ወረዳዎች በሚገኙ ቀበሌዎች በመንቀሳቀስ የሽብር ተግባር መፈጸማቸውን ተመላክቷል። በዚህም በዜጎች ህይወት ላይ ከከባድ እስከ ቀላል የአካል ጉዳት በማድረስ እንዲሁም የህዝብ ትምህርት ቤቶችን የመንግስትና የግለሰብ ንብረቶችን ጨምሮ ጉዳት በማድረስ የሽብር ተግባር መፈጸም ወንጀል ተሳትፎ እንዳላቸው አቃቤ ሕግ በክሱ ዘርዝሮ አቅርቧል። ባለፈው የክረምት ወቅት ወደ ኃይል ማመንጫ ግድቦች የገባው የውሃ መጠን በበጀት ዓመቱ ለማመንጨት የተያዘውን እቅድ ለማሳካት እንደሚያስችል የኃይል ማመንጫዎች ኦፕሬሽን ዘርፍ አስታወቀ። በዘርፉ የእቅድ ቢሮ ስራ አስኪያጅ ወይዘሮ ጥሩወርቅ ሽፈራው እንደገለጹት፣ ኃይል ማመንጫ ጣቢያዎች በሙሉ አቅማቸው ኃይል እንዲያመነጩ ለማድረግ ግድቦች በቂ ውሃ መያዝ የሚኖርባቸው ሲሆን፣ በክረምቱ ወቅት ከፍተኛ የውሃ መጠን ያከማቹ ማመንጫ ጣቢያዎች ከፍተኛ ኃይል እንዲያመነጩ በማድረግ አነስተኛ ውሃ የነበራቸው ግድቦች የኃይል ጭነት በመቀነስ በተገቢው መጠን ውሃ እንዲይዙ መደረጉን ስራ አስኪያጇ ተናግረዋል። በአሁኑ ጊዜ ግድቦቹ የያዙት ውሃ መጠን በበጀት ዓመቱ ለማመንጨት የታቀደውን ለማሳካት እንደሚያስችል በመጀመሪያው ሩብ ዓመት የነበረው ኃይል የማመንጨት አፈጻጸም ማሳያ ነው ያሉት ስራ አስኪያጇ፣ እስከ ጥቅምት 30 ቀን 2017 ዓ.ም ድረስ በተሰበሰበው መረጃ መሰረት ስምንት የማመንጫ ግድቦች የሞሉ ሲሆን ሁለቱ ደግሞ በበቂ ደረጃ ውሃ መያዛቸውን ጠቁመዋል። እንደ ወይዘሮ ጥሩ ወርቅ ገለጻ ግልገል ግቤ 1፣ ፊንጫ፣ መልካ ዋከና፣ ጣና በለስ፣ ተከዜ፣ ገናሌ ዳዋ፣ ቆቃና ህዳሴ ኃይል ማመንጫ ግድቦች የሞሉ ሲሆን ግቤ 3ና አመርቲ ነሼ ኃይል ማመንጫ ግድቦች ደግሞ በበቂ ደረጃ ውሃ የያዙ ሁሉም ግድቦች አሁን ያላቸው የውሃ መጠን በበጀት ዓመቱ የታቀደላቸውን ኤነርጂ ለማመንጨት እንደሚያስችላቸውም አረጋግጧል። ግድቦች የያዙትን የውሃ መጠን በአግባቡ ለመጠቀም ከጥገና፣ ከውሃ አስተዳደርና ከመለዋወጫ እቃዎች አቅርቦት ጋር በተያያዘ ትኩረት ተሰጥቶ እንደሚሰራ ወይዘሮ ጥሩ ወርቅ አመልክተው የ2017 ዓመተ ምህረት በጀት ዓመት የግድቦች የውሃ አያያዝ ከባለፈው ተመሳሳይ ወቅት ጋር ሲነጻጸር የተሻለ እንደሆነ በዳሰሳ ጥናት መረጋገጡን ጠቁመዋል። በተያዘው የበጀት ዓመት ከተለያዩ የኃይል ማመንጫዎች ከ25,000 ጊጋዋት ሰዓት በላይ የኤሌክትሪክ ኃይል ለማምረት ታቅዶ እየተሰራ ይገኛል። ዩኒቨርሲቲዎች ውጤታማ ካልሆኑ ሕልውናቸው ሊቀጥል አይችልም ሲሉ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ አስጠነቀቁ። ትምህርት ሚኒስቴር ለዩኒቨርሲቲዎች በጀት የመደበው በተማሪዎቻቸውና በመምህራን ብዛት ሳይሆን ባስመዘገቡት ውጤት ልክ ነው ሲል ገልጾ ዩኒቨርሲቲዎች ውጤታማ ካልሆኑ ሕልውናቸው ሊቀጥል አይችልም ብለዋል። ዝቅተኛ አፈጻጸም ያስመዘገቡ እኩል በጀት የሚመደብበት አሰራር ይቀራል ሲሉ የገለጹት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ዩኒቨርሲቲዎች ውጤታማ ካልሆኑ ወደ ቴክኒክ ማሰልጠኛነት የሚቀየሩበት ሁኔታ ይኖራል ሲሉ አሳስበዋል። ትምህርት ሚኒስቴሩ 47 የመንግስት ዩኒቨርሲቲዎች ጋር ውጤትን ማዕከል ያደረገ የአፈጻጸም ኮንትራት ስምምነት ትናንት ታህሳስ 16 ቀን 2017 ዓ.ም የተፈራረመ ሲሆን ስራዎቻቸውን በዚሁ ኮንትራት መሰረት እንደሚለካ የገለጹት የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ወደፊት ለዩኒቨርሲቲዎች የሚመደበው በጀት የስራ አፈጻጸማቸውን መሰረት ያደረገ እንደሚሆን አስታውቋል። በተለይም ብቃት ያለው የሰው ኃይል ለማፍራትና ፋይዳቸው የጎላ ችግር ፈቺ የምርምር ስራዎችን ለማውጣት ጥራት ላይ መስራት ግዴታ መሆኑ በስምምነቱ ተካቷል ያሉት ፕሮፌሰሩ፣ ስምምነቱ የከፍተኛ ትምህርት ተቋማት በትክክለኛ መንገድ የሚሰሩና ተጠያቂነት ያለባቸው እንዲሆኑ የሚያስችል መሆኑንም ገልጸዋል። ሚኒስትሩ ዩኒቨርሲቲዎች የተጣለባቸውን ኃላፊነት በብቃትና በጥራት እንዲፈጽሙ በተለይም ሙስናን ማጥፋት ግዴታ መሆኑን አንስተዋል። የውጭ ዜና። የጋናው ፕሬዝዳንት ናና አድዶ ዳንክዋ አኩፎ አዶ የሁሉም የአፍሪካ ሀገራት ዜጎች ያለ ቪዛ ወደ ጋና የሚገቡበትን ፍቃድ ሰጡ። የቪዛ ነጻ የጉዞ ፖሊሲው የአፈጻጸም ፍቃድ ባለፈው ሳምንት እንደተሰጠ ዝርዝር መረጃዎች የሚጠቁሙ ሲሆን፣ ከመጪው የፈረንጆቹ አዲስ ዓመት ጀምሮ ተግባራዊ እንደሚሆን ታውቋል። ከ2025 መጀመሪያ ወራት ጀምሮ ተግባራዊ የሚሆነው ፖሊሲው ጋናን ሁሉም የአፍሪካ ፓስፖርት የያዙ ዜጎች ያለ ቪዛ ወደ ሀገራቸው እንዲገቡ የፈቀደች አምስተኛዋ የአፍሪካ ሀገር ያደርጋታል። ከዚህ ቀደም ሩዋንዳ፣ ሲሸልስ፣ ጋምቢያ እና ቤኒን የአፍሪካ ፓስፖርት የያዙ ሀገራት ከቪዛ ነጻ ወደ ሀገራቸው እንዲገቡ የፈቀዱ ሀገራት ሲሆኑ፣ ፈቃዱ በአፍሪካ አህጉራዊ ነጻ የንግድ ቀጠና በኩል ከአፍሪካ ሕብረት የኢኮኖሚ ውህደት ራዕይ ጋር የሚናበብ እንደሆነም የጋና ዌብ ዘገባ ያመለክታል። ይህ እርምጃ 55 ሀገራትን ያካተተውን የዓለማችን ትልቁን ገበያ ለመፍጠር የሚደረገውን ጥረት እንደሚደግፍና በአፍሪካ መንግስታትና በንግድ ድርጅቶች መካከል ያለውን ትብብር እንደሚያጎለብት ይጠበቃል። ፕሬዝዳንቱ ፖሊሲውን ሲያጸድቁ ባደረጉት ንግግር ግባችን የአፍሪካ ብልጽግናን እውን ማድረግ፣ ምርታማነትን ማሳደግ፣ ምርቶች ላይ እሴት መጨመርና ንግድን ማስፋፋት ነው ብለዋል። የአጀንዳ 2063 ፕሮግራማችንን ለማሳካት በፓን አፍሪካኒዝም አስተሳሰብ በአፍሪካ የህዳሴ ራዕይ ላይ የተመሰረተና የተዋሃደ አህጉር እውን ማድረግ እንዲሁም ጠንካራ ባህላዊ ማንነት፣ የጋራ ቅርስ፣ የጋራ እሴትና ስነ ምግባር ያላት አፍሪካን እውን ማድረግ አስፈላጊ እንደሆነ የአፍሪካ ህብረት ፕሮግራም ያመለክታል። ሩሲያ በገና ዕለት በዩክሬን የኢነርጂ መሰረተ ልማቶች ላይ በበርካታ ክሩዝና ባለስቲክ ሚሳኤሎች እንዲሁም በድሮኖች የፈጸመችው ጥቃት ኢሰብአዊ ነው ሲሉ የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ኮነኑ። የዩክሬን አየር ኃይል ሩሲያ ከተኮሰቻቸው 184 ሚሳኤሎችና ድሮኖች 59 ሚሳኤሎችና 54 ድሮኖችን መትቶ መጣሉን አስታውቆ 52 ድሮኖች ከኢላማቸው አልደረሱም ሲል፣ የሩሲያ መከላከያ ሚኒስቴር በበኩሉ የኪየቭን ወታደራዊ ተቋማት ለማንቀሳቀስ ወሳኝ ድርሻ ባላቸው የኢነርጂ ተቋማት ላይ ያነጣጠረው ግዙፍ ጥቃት የተሳካ ነበር ማለቱን ሮይተርስ አስነብቧል። የዩክሬን የኢነርጂ ኩባንያ ዲቴክ እንዳስታወቀው ሩሲያ ሊጠናቀቅ ቀናት በቀሩት 2024 በዩክሬን የኢነርጂ ተቋማት ላይ 13 ጊዜ ጥቃት መፈጸሟን የገለጸ ሲሆን፣ የትናንቱ የሚሳኤልና ድሮን ጥቃት በዶኔስክ፣ ኬርሰን፣ ካርኪቭ እና ዲኒፕሮፔትሮቭስክ የአራት ሰዎችን ሕይወት መቅጠፉና በርካቶችን ማቁሰሉን የዩክሬኑ ሰስፒልን ዘግቧል። ከግማሽ ሚሊዮን በላይ የካርኪቭ ክልል ነዋሪዎችም ከኃይል ተቆራርጠው ከባዱን ቅዝቃዜ ያለማሞቂያ ለመግፋት ተገደዋል። በመዲናዋ ኪየቭ እና ሌሎች ከተሞች ከፍተኛ የኤሌክትሪክ መቆራረጥን ተከትሎ ፕሬዝደንት ቮሎዲሚር ዘለንስኪ በሰጡት አስተያየት ፑቲን በገና ዕለት ሆን ብሎ ከ70 በላይ በሚሆኑ ሚሳኤሎችና በመቶዎች በሚቆጠሩ ድሮኖች ጥቃት ፈጽመዋል። ከዚህ በላይ ምን አይነት ኢሰብአዊነት አለ ሲሉ ድርጊቱን አውግዘዋል። በጥር ወር መጨረሻ ከዋይት ሀውስ የሚወጡት የአሜሪካው ፕሬዝደንት ጆ ባይደንም ጥቃቱን አስጸያፊ ያሉት ሲሆን፣ በስልጣን ዘመናቸው ለዩክሬን 175 ቢሊዮን ዶላር ድጋፍ እንዲደረግ ያዘዙት ባይደን ከስልጣን ከመነሳታቸው በፊት ለኪየቭ ተጨማሪ ድጋፍ እንዲደረግ ለሀገሪቱ መከላከያ ሚኒስቴር ጥያቄ ማቅረባቸው ቢገለጽም፣ ባይደንን የሚተኩት ዶናልድ ትራምፕ የሩሲያና ዩክሬን ጦርነት በፍጥነት እንዲቆም ይፈልጋሉ። ሞስኮም የሰላም ድርድር ከመጀመሩ በፊት በእጇ የምታስገባቸውን የዩክሬን ይዞታዎችን በመጨመር ላይ ናት። ዩክሬን ከሩሲያ ጋር የሚያስተሳስሯትን ጉዳዮች ለመበጠስ ካሳለፈችው ውሳኔዎች መካከል ከሩሲያ ኦርቶዶክስ ቤተ ክርስቲያንና የጁሊያን የዘመን ቀመር ጋር ያላትን ትስስር ማቋረጥ አንዱ ሲሆን፣ ኪየቭ በ2023 ሞስኮ ከምትከተለው የጁሊያን ዘመን ቀመር በመውጣት የገና በዓል በፊት ከሚከበርበት ታህሳስ 28 ወይም 29 ወደ ታህሳስ 16 እንዲዞር ማድረጓ ይታወሳል። በዚህም ትናንት በጎርጎሮሳውያን የዘመን ቀመር ሁለተኛውን የገና በዓል ስታከብር ነው ከሞስኮ ከባድ ሚሳኤል ጥቃት የደረሰባት። ዜና ቢዝነስና ኢኮኖሚ። ኢትዮጵያ የተቀቀሉ የስጋ ምርቶችና ተረፈ ምርቶችን ለቻይና ገበያ ልታቀርብ መሆኑን የእንስሳት ልማት ኢንስቲትዩት ምክትል ዋና ዳይሬክተር ዶክተር ሳህሉ ሙሉ ገለጹ። ኢትዮጵያ ለመላክ እየተዘጋጀች ያለችው የተቀቀለ የበግ፣ የፍየል፣ የዳልጋ ከብትና የግመል ስጋን መሆኑን ለቢቢሲ የገለጹት ዶክተር ሳህሉ ከዋናው ቀዩ ስጋ ውጭ ያሉ ተረፈ ምርቶች ቀንዱም ለአገልግሎት እንዲውል ተደርጎ ተቀነባብሮ ይላካል። ሌሎች የሆድ ዕቃዎችም በሙሉ በየፈርጃቸው ተቀነባብረው ወደሚፈ ፈለጉበት ገበያ እየተላኩ ነው ያሉ ሲሆን፣ ምክትል ዋና ዳይሬክተሩ አክለውም በዚህ ደረጃ ምርቱን ለሚፈልጉ ሀገራት ነው እየተሰራ ያለው፣ ግን በአሁኑ ጊዜ ኢላማ ያደረግነው የቻይናን ገበያ ነው ብለዋል። ምክትል ዳይሬክተሩ ከቻይና መንግስትና ከሚመለከታቸው መስሪያ ቤቶች ጋር በተደረገ ንግግር ከኢትዮጵያ የተቀቀለ የስጋ ምርትና ተረፈ ምርት እንደሚቀበሉ ይሁንታ ሰጥተዋል ብለዋል። ይህን ተከትሎ ኢትዮጵያ ያሉ የኤክስፖርት ስጋ ማቀነባበሪያዎች ይህንን የስጋ መቀቀያ ቴክኖሎጂ በማምጣት በፋብሪካዎቻቸው ውስጥ በመግጠም እድሉን ለመጠቀም እንቅስቃሴ እያደረጉ መሆኑን ጠቁመዋል። ዘምዘም ባንክ በኢትዮጵያ የመጀመሪያ የሆነውን ሸሪያን መሰረት ያደረገ የ digital financing አገልግሎት አቀረበ። ይህ ስያሜው አንሳር የተባለው አዲስ digital financing አገልግሎት ያለማስያዣ በስልክ ብቻ ለሰፊው ማህበረሰብ መድረስ የሚችል የ financing አገልግሎት ሲሆን፣ ዘምዘም ባንክ ከክፍያ ፋይናንሻል ቴክኖሎጂ ጋር በመሆን ያዘጋጀው ሲሆን፣ የኢትዮጵያ ብሔራዊ ባንክ ምክትል አቶ ሰለሞን ደስታ በበኩላቸው ዘምዘም ባንክ ይፋ ያደረገው ይህ የ digital financing አገልግሎት ብሔራዊ ባንክ የያዘውን የአካታችነት መርህ ተግባራዊ ያደረገ ነው ሲሉም ተናግረዋል። አገልግሎቱ ለሴቶች፣ ለጥቃቅንና አነስተኛ እንዲሁም ለሰፊው ማህበረሰብ የፋይናንስ አገልግሎት በተመጣጣኝ ሁኔታ ያቀረበ መሆኑን ተመላክቷል። ተመልካቾቻችን፣ የዕለቱ የብሪጅ ሚዲያ ዜናዎቻችን እኚህን ይመስሉ ነበር። ወቅታዊ የሀገራዊ ጉዳይ ላይ ያተኮረው የዛሬው የዳሰሳ ፕሮግራማችን ወደ እናንተ የሚደርስ ይሆናል። እንድትከታተሉን በአክብሮት እንጋብዛለን። ከዛ በፊት ግን የዛሬ የውጭ ምንዛሬ ገበያ ሁኔታዎች ምን ይመስላሉ የሚለውን ዝርዝር እንመልከት። መልካም ምሽት።